ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይደርሳችን አልኡሱል ሰላሰቱ ወአዲለቱሃ የተሰኘው ሲሆን የመጀመሪያውን መሰረት አልአስሉል አወል አይተናል። እሱም ምንድን ነው? አላህን ማወቅ ጌታችንን ማወቅ ነው። አልአስሉ ሳኒ ሁለተኛው መሰረት ዲነል ኢስላምን ማወቅ። እንግዲህ እነዚህ ሶስቱ የቀብር ጥያቄዎች መን ረቡክ፣ ማ ዲኑክ፣ መን ነቢዩክ የሚለው እነዚህን ነው የምናይ የሚሆነው ኢንሻአላህ። አልአስሉ ሳኒ ሁለተኛው መርህ ወይም ሁለተኛው መሰረት ማዕሪፈቱ ማወቅ ነው። ዲነል ኢስላም እስልምና ሃይማኖትን ማወቅ ቢልአዲላ ከነ ማስረጃው በማስረጃ እስልምና ሃይማኖትን ማወቅ። ወሁወ እርሱም እስልምና ብሎ ማለት አልኢስቲስላሙ እጅ መስጠት ነው። ሊላሂ ለአላህ፣ ቢተውሂድ በተውሂድ። ተውሂድ ማለት ምን ማለት ነው ብለናል? ኢፍራዱላሂ ቢልዒባዳ አላህን በብቸኝነት ማምለክ፣ አላህን በአምልኮ መነጠል፣ ወልኢንቅያዱ ለሁ ለእርሱ መመራት፣ ቢጣዓ በመታዘዝ፣ ወልበራአቱ መጥራት መጽዳት፣ ሚነሽርኪ ከሽርክ ከማጋራት መጽዳት፣ ወአህሊሂ ከቤተሰቦቹ ከሙሽሪኮቹ ራስን ማጽዳት ማጥራት ማራቅ። ጠይብ ወሁወ እርሱም እስልምና ሰላሰቱ መራቲብ ሶስት ደረጃዎች አሉት። እስልምና ሃይማኖት ሶስት ደረጃዎች አሉት። አልኢስላሙ አንደኛው ራሱ እስልምና ነው። ወልኢማን እምነት፣ ወልኢሕሳን ማሳመር። ወኩሉ መርተበቲን እያንዳንዷ ደረጃ ለሃ አላት አርካኑን ማዕዘን አላት፣ ቅርንጫፎች አሏት። ፈልአርካኑ ልኢስላሚ የእስልምና ማዕዘናቶች ወይም ቅርንጫፎች ኸምሰቱን አምስት ናቸው። ሸሃደቱ አላ ኢላሃ ኢለላህ ሸሃደቱ መመስከር፣ አላ ኢላሃ አምላክ በእውነት የሚመለክ አምላክ የለም ብሎ፣ ኢለላህ አላህ ቢሆን እንጂ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር። ወአነ ሙሐመደን ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም ረሱሉላህ የአላህ መልእክተኛ ናቸው ብሎ መመስከር። ወኢቃሙ ሶላት ሶላትን መስገድ ወቅቱን ጠብቆ ሶላትን መስገድ። ወኢታኡ ዘካህ ዘካ ማውጣት፣ ወሶውም ረመዳን የረመዳንን ወር መጾም፣ ወሐጁል በይቲ ቤቱን መጎብኘት፣ ወሐጁል በይቲ ልሐራም የተከበረውን ወሐጁል በይት ላሂ ልሐራም የተከበረውን የአላህ ሱብሓነሁ ወተዓላ ቤት መጎብኘት ያኔ ሀጅ ማድረግ ማለት ነው። ፈደሊሉ ሸሃደቲ ስለ መመስከር ደግሞ ማስረጃው ከየት ነው? ሸኽየው ረሒመሁላህ እያንዳንዱ ነገር ከቁርአንና ከትክክለኛ ሰነድ ካላቸው ሐዲሶች ነው። ስለ መመስከር ስለ ሸሃዳ ማስረጃው ምንድን ነው? ከየት ነው ማስረጃችን? ጠይብ ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ሸሂደ አላህ አላህ ራሱ መሰከረ፣ አነሁ እርሱ እኮ ላ ኢላሃ አምላክ የለም ኢላሁ እርሱ ቢሆን እንጂ በእውነት የሚመለክ አምላክ የለም ብሎ መሰከረ። ወልመላኢከቱ መላኢካዎችም፣ ወኡሉል ዒልሚ የእውቀት ባለቤቶችም፣ ቃኢመን ቀጥ ያሉ ሆነው፣ ቢልቅስጢ በትክክል የቆሙ ሆነው መሰከሩ። ላ ኢላሃ አምላክ የለም ኢላሁ ከእርሱ በስተቀር ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለው መስካሪ ሲሆኑ ቀጥ ብለው የቆሙ በትክክል የቆሙ ሲሆኑ ማለት ነው። አልዓዚዙል ሐኪም እርሱ አሸናፊና ጥበበኛ ነው። አልዓዚዝ አሸናፊ፣ አልሐኪም ጥበበኛ። ወማዕናሃ ትርጉሟ የላኢላሃ ኢለላህ ትርጉም ላ ማዕቡደ የሚመለክ የለም ቢሐቂን በእውነት ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። የላኢላሃ ኢለላህ ትርጉም ላኢላሃ የሚለው ናፊየን ውድቅ ማድረግ ነው፣ ማራቅ፣ ጀሚዓ ማ ዩዕበዱ በአጠቃላይ የሚመለኩ ሚን ዱኒላሂ ከአላህ ውጭ የሚመለኩ አማልክቶችን በሙሉ ውድቅ ማድረግ። ኢለላህ የሚለው ደግሞ ሙስቢታ ማጽደቅ፣ አልዒባደተ አምልኮት ሊላሂ ለአላህ ወሕደሁ ለብቻው መሆኑን ማጽደቅ፣ ላ ሸሪከ ለህ አጋር የለውም ለአላህ ፊ ዒባደቲሂ በአምልኮቱ እሱን በማምለክ ጉዳይ ምንም አይነት አጋር የለውም፣ እሱ ብቻ ነው የሚመለከው። ከማ አነሁ ልክ እኮ እሱ ለይሰ ለሁ እንደሌለው ሸሪኩን አጋር እንደሌለው ፊ ሙልኪሂ ከንግስናው አጋር እንደሌለው ሲመለክም አጋር ሊኖረው አይገባም። ወተፍሲሩሃ የላኢላሃ ኢለላህ ደግሞ ወተፍሲሩሃ ትርጉሟ الذي ያ يوضحها ይበልጥ ግልጽ ያደርጋታል። قوله تعالى የአላህ سبحانه وتعالى ንግግር፣ وإذ قال إبراهيم ኢብራሂም ባለ ጊዜ አስታውስ፣ لأبيه ለአባቱ፣ وقومه ለህዝቦቹ፣ إنني እኔ براء የጠራሁ ነኝ፣ مما تعبدون እናንተ ከምታመልኩት ነገር በሙሉ የጠራሁ ነኝ፣ إلا الذي ያ ሲቀር፣ فطرني የፈጠረኝን አምላክ ሲቀር እናንተ የምታመልኩትን አምላክ ከማምለክ የጸዳሁ ነኝ። አሁን ይሄ لا إله إلا الله የሚለውን በትክክል ያብራራዋል ማለት ነው። ይበልጥ ግልጽ ያደርገዋል። طيب ተከታተሉ። إنني براء مما تعبدون ማለት لا إله يعني በእውነት የሚመለክ አምላክ የለም፣ እናንተ የምታመልኳቸውን አምላኮች በሙሉ ክጃለሁ። يعني نافيا ውድቅ ማድረግ ማለት ነው። إلا الذي فطرني من الفاطر ማን ነው ፈጣሪ? አላህ ነው አደለ? إلا الله የሚለውን ይተካል። مثبت يعني ማጽደቅ፣ በእውነት የሚመለክ አምላክ የሚባል ነገር የለም إلا الله አላህ ቢሆን እንጂ ወይም አላህ ሲቀር። طيب وقوله تعالى አሁንም የአላህ سبحانه وتعالى ንግግር ነው። ስለ لا إله إلا الله more إثبات የምናደርግበት። قل يا أهل الكتاب قل يا ሙሐመድ በላቸው፣ يا أهل الكتاب እናንተ የመጽሐፍ ባለቤቶች ሆይ፣ تعالوا ኑ፣ إلى كلمة ወደዚች ንግግር ኑ፣ سواء بيننا وبينكم በእናንተና በእኛ መካከል እኩል ወደምታደርገን ንግግር ኑ። ألا نعبد እሱም ምንድነው እኩል የሚያደርገን እኛን? ألا نعبد ላናመልክ፣ إلا الله አላህን ቢሆን እንጂ ላናመልክ፣ ولا نشرك به በሱም ላይ ላናጋራ፣ شيئا ምንንም ነገር በአላህ ላይ ላናጋራ፣ ولا يتخذ ላይዝ፣ بعضنا ከፈሏችን፣ بعضا ከፈሏችን ከፈሎውን ላይዝ፣ أربابا ጌታ አድርጎ ላይዝ፣ من دون الله ከአላህ ውጭ። فإن تولوا ይህም ብልሃቸው ዘወር ካሉ እምቢ ካሉ፣ فقولوا በሉ በላቸው፣ اشهدوا መስክሩ፣ بأنا مسلمون እኛ ሙስሊም እንደሆን መስክሩ በላቸው። እስከዚህ ይበቃል ኢንሻአላህ። ودليل الشهادة أن محمدا رسول الله የሚለውን ደግሞ እናያለን። ነቢያችን ሙሐመድ صلى الله عليه وسلم የአላህ መልእክተኛ እንደሆኑ ቁርአን ላይ ምን ላይ ነው የጠቀሳቸው? እሳቸውን በእሳቸውን ማመን ያኔ መመስከር ምን እንደሆነ በሰፊው እናያለን بإذن الله። እስከዚህ ይበቃል። ይሄን አጥኑ። እኔ የፈለግኩት ያው ቃል በቃል ትርጉሙን ነው፣ ብዙም አላብራራሁም። ሸርሁን አንብቡት፣ ሸርሁ ይበልጥ ያብራራላችኋል። እና ጥሩ ጥሩ ኡስታዞች አሉ በሰፊው የሚያብራሩ፣ እነሱን ስሟቸው። ባጭሩ ቃል በቃል ትርጉሙን እንዳትቸገሩ ነው እኔ እየተነተንኩላችሁ ያለሁት። በጣም ግልጽ ነው። አስለን የሸኽየው ረሂመሁላህ አቀራረባቸው በጣም ደስ የሚል ነው። ከቁርአንና ከሐዲስ ብቻ ነው ማስረጃቸው። አላህ ያግራልን። فإن كان صوابا فمن الله وإن كان خطأ فمني ومن الشيطان الله ورسوله منه بريئان። والسلام عليكم ورحمة الله وبركاته።